እሺ፣ እኔ ጋር ያለ አንድ የመጨረሻ ማሟሟቂያ፣ ዛሬ ኢትዮፒካ ሊንክም የድል ቀን ነበረ። አንዱ አቦል የማስታወቂያ ስራ ድርጅት ያዘጋጀው ሶስተኛው የሚዲያ cup የ futsal ውድድር የዛሬውም ሶስት ግጥሚያዎች ነበሩ።
እግር ኳሱ።
ሪፖርተር ጋዜጣ አዲስ ዘመንን 4-3 አሸንፏል።
ከማን?
ገነርስ ጋዜጣ ደግሞ ጥበብ አበሻ የሚባል የሬዲዮ ፕሮግራምን 10-4 አሸንፏል። ኢትዮፒካ ሊንክ ዛሬ የምድብ
ቅርጫት ኳስ እየመሰለ ነው ውጤቱ
10-4 ግን ያው በ futsal የተለመደ ነው።
ነው።
አዎ፣ ብዙ አይደለም 10-4።
እሺ፣ እኔ ነኝ የሌለሁበት።
አዎ።
እሺ ቀጥል።
ዛሬ ደግሞ የኛ ኢትዮፒካ ሊንክ ደግሞ የምድቡ ሁለተኛ ጨዋታ ያደረገው ባለፈውም አመት የተመደብነው ከአንዱ ከሸገር ኤፍኤም 102.1 ጋር ነበረ። ዛሬም ጨዋታችንን ያደረግነው ከሸገር ኤፍኤም 102.1 ጋር ነው። ያው በተለመደው አሸንፈን የወጣ ነው።
5 ለተስፋ።
ለ0። አዎ፣ ለውጥ አለ። ባለፈው አመት 8-0 ነበር ያሸነፍናቸው። ዘንድሮ በሶስት ቀንሰን አምስት ብቻ ነው ያደረግነው። ሜዳ ውስጥም ትንሽ ተማጽኖዎች ነበሩ።
አዎ፣ ስሰማም ፎክሮ ነበሩ የመጡት ሸገር። አበበ ግደይ በጣም ሬዲዮ ላይ ተናግሮ ነበር አሉ።
አዎ።
ኢትዮፒካ ሊንክ ልክ ልኩ እናስገባዋለን ዘንድሮ ብሎ ነበር።
አዎ፣ ያ መሰለኝ እኛን የቡድን ልጆች እንደ ዛሬ ቱግ ቱግ ሲሉ አይቼ አላውቅም። በጣም ድባቅ ነው የመቱት።
እሺ።
ስለዚህ ጥሩ ጨዋታ ነበረ። ያው ይቀጥላሉ።
ሲማም ያው ይሄ ትወና ከጀመረ ጀምሮ ትንሽ እፈራለሁ፣ ልጎዳ እችላለሁ እንደዚህ የሚሉ ነገሮች ያዛርጎት ነበረ ባለፈው ሳምንት። አሁን ኢንሹራንስ ገብቷል መሰለኝ። ዛሬ ገብቶ ተጫውቷል። ግዛቸው ምክንያት ምንድን ነው?
ሳየው ቡድኑ በጣም የተጠናከረ ነው። እኔ ብመጣ ደግሞ ይበልጥ ስለሚጠናከር ባለው ይሄድና ሲጠቃ ገባሽ
ጥሩ ነው። መጥቻ ላዳክመው ነው
እኔ ግን የሰማሁት ደግሞ ሌላ ነገር አለ።
ምን?
የሆነ ጋብቻ ነገር ያስባል፣ ሰርግ ነገር ያስባልና የሆነ ጉዳት እንዳይደርስበት
እና መጠንቀቅ አለበት። አሁን የዚህ ምን ነገር ነበረበት ብሬ።
የሚል ሀሜት ነው የሰማሁት።
እሺ፣ ለሚቀጥለው በወሬ መልክ እናነሳዋለን ማስታወቂያችን ላይ ይሄን ጉዳይ ለማለት
አይ ከዮናስ አልቀድምም ጋብቻ ከሆነ
እሺ ጥሩ፣ በጣም መረጫ ተጀመረ።
እሱ ይቀድመኛል።
እኔ ይሄን ነበር የፈለጉት፣ ተሳክቷል። ስለዚህ ቀጥሎ ወደ ወሬዎቹ ሌላ ምን አለ ዮኒ?
እሺ
ምንም የለኝም።
ወደፊትም አዳዲስ ነገሮች ሲነግሩን ደግሞ እናሳውቃለን።
አንተ እየተወጣህ ነው። ከኮሚቴዎቹ አንዱ ነህ።
ያው የተመረጥኩበት ምክንያት ይሄው ነው።
ተው እንጂ
አዎ፣ ሚዲያ ላይ እንድሰራ ነው።
አዎ፣ መልእክቱን ለማዳን። አዎ።
እንግዲህ
ግን ይሄ እንደማገዝ አለብህ።
እሺ ጌታዬ።
አዎ፣ ግን ከዚህ በላይ እንዴት ነው የሚታሰበው? እያጠገብነው እኮ ነው። የቀይ ምንጣፍ እያጠገበው ነው።
አዎ እሺ።
ትንሽ ቆይተንም የፍቅሩን ጉዳይ እናስተዋውቃለን። የቀዶ ጥገናው ርዕሳችንን።
አዎ 5 ሰዓት ላይ ከባድ የፍቅር ምን ይላል መሰለ፣ ፍቅረኛ የነበረች ልጅ ልታገባኝ ከውጭ መጣች። እኔ ደግሞ የማትመጣ መስሎኝ ሌላ ገባው።
እሺ፣
ምን ላድርግ?
አገባው።
ኤም አበበ ነው የሚለው።
እሺ፣
የቀድሞ ፍቅረኛ ከውጭ መጣች ልታገባው፣ እሱ ደግሞ ያው የማትመጣ መስሎኝ ይላል፣ አግብቻለሁ ይላል። እና ምን ላድርግ ነው እያለ ያለው። ይሄ ነው እንግዲህ የምንረባረብበት 5 ሰዓት ላይ።
አዎ፣ አይ ብዙም ከባድ መስሎ አልታየኝም። እንደባል
የመጀመሪያ ወንድ ነው ደግሞ ይህንን ቀዶ ሕክምና ፍቅር ክሊኒኩ ይሄንን አገልግሎት መስጠት እንደጀመረ ሁለት በተከታታይ ያከምናቸው ሁለት ሴቶች ነበሩ።
አይደል?
አዎ።
አዎ፣ ባለፈው በጣም ከብዶ የነበር ታስታውሳለህ? የአሁኑ ግን ብዙም ከባድ መስሎ አልታየኝም። ፋለማለሁ፣ ችግር የለም።
እሺ እንደዚህ ስትሆንም ያው ያስፈራል ያንተ ነገር። ዝም ብለህ ቀዳደህ የምትወጣው ነገር አለ፣ ቀላል ነው ብለህ።
አዎ፣ ሁለቱም ላይ ያው ለውጥ አሳይተናል። በእርግጥ ግን በየፊናችን የምንቀዳቸው ነገሮች ነበሩ።
ስለዚህ አዎ፣ ግን ያው ዶክተር ግዛቸውም ይኖራል በኋላ ምክንያቱም አዎ ጥሩ ነው።
አዎ፣ ቀዶ ጥገናው ላይ ምስክር ቢኖር ጥሩ ነው።
ሌላ ወሬም ሊያገኝ ይችላል ለሚቀጥለው ሳምንት። ኤም አበበ።
በጣም አሪፍ። ልክ የዚህ የቀዶ ሕክምና ከተጠናቀቀ በኋላ ታካሚዎቻችን ወደ ክሊኒክ የሚገቡበት በር አለ። ይህ በር ደግሞ 0115 50 60 08 ናቸው።
እሺ።
53 60 08 50 ሳይሆን።
ይቅርታ፣
እሺ፣ እዚህ ላይ ተሳሳት፣ ግን በኋላ ስንቀጥል መሳሳት ብሎ ነገር አይታሰብም።
ተመቸ።
በጣም ጥሩ።
አይ ብናስወጣው አይሻልም? ነው መቀሱ አይሰጠው ዝም ብሎ ይታዘብ።
እኔ እንጃ። እኔ ግን እንደባለፈው ከሆነ ማለት ነው የዛሬ ሳምንት አንተ በጣም ፈርተህ እየተንቀጠቀጥ ከልብ አልፈህ ኩላሊት ልትቆርጥ ነበር።
ጀማሪ ነኝ፣
እሱ ነበረ ደህና ሲሰራ የነበረው።
ጀማሪ ነኝ። ሰው እኮ ያሻሽላል አይደል እንዴ?
ስለዚህ ዛሬ የሚኖር ባይ ነኝ እኔ።
እሺ ይኖር ችግር የለም።
የፍቅር ክሊኒክ፣ ልባችን ውስጥ ምን አለ?
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
ወደ ፍቅር ክሊኒካችን ገብተናል። ያው ለአንድ ሰዓት ያህል ደግሞ የዶክተርነትን ካባ ደግሞ ልንደርብ ነው። መቼስ ያው ሁሉ በእጅ ሁሉ በደጅ ነው።
እሺ።
ያው ግዛቸው እሸቱም ከውስጥ ታዋቂነት ወደ
ዶክተርነት፣
ታዛቢ ዶክተርነት።
ምንድን ነው? አልተዋጠልህም አንተ?
አልተዋጠልህም።
እንዴት ይዋጥልኛል?
ስለዚህ ዝም ነው መጀመሪያ ያንተን አስተሳሰብ ነው የማክመው።
ስራዎቹን እያየሁ
ከዛ ነው ወደ ታካሚያችን ህመም የምገባው።
ምንድን ነው? ምን አለ አንድ ዶክተር ቢጨመር እኛ ሁለት ሆነን ለ80 ሚሊዮን።
ስንት በልፋት የተገኘ እኮ ነው። ዝም ብሎ ከመሬት ተነስቶም አይሆንም።
እሺ፣ ለማንኛውም የወንድማችን ህመም አንዴ ልግለጽላችሁና ከዛ በኋላ ወደ ሕክምናው እንገባለን።
ጥሩ።
እሺ።
ብለህ አንተ መቀስን እንትን እያልክ ነው፣ ልትገባበት ነው ገና። ተረጋጋ። ፍቅረኛ የነበረች ልጅ ልታገባኝ ከውጭ መጣች። እኔ ደግሞ ማትመጣ መስሎኝ ሌላ ገባው እና ምን ላድርግ ነው የህመሙ አይነት።
እሺ።
ስለዚህ ዶክተር ግዛቸው እስኪ ጀምር።
ኤም።
አዎ።
ኤም አበበ ይላል።
ፍቅረኛው የነበረች ልጅ መጠበቅ አቅቶት እሱ ሌላ ፍቅረኛ ይዞ አግብቷል።
እሺ።
ስለዚህ ሌላ ፍቅረኛ ያስኩ ቢል ትንሽ ህመሙን ቀለል ያደረገው ከበድ ያደረገው ነበር። አሁን ግን ሌላ ፍቅረኛ ከመያዝም በላይ ጋብቻ ነው የፈጸመው። ስለዚህ ጋብቻ ስለፈጸመ ጋብቻህን ትተህ ወደ እሷ ተመለስ ማለት በእኔ በኩል አይታየኝም፣ ከባድም ነው። ስለዚህ ያቺ ነበረች በሚል የነበረች ልጅ ነው ሲል ህመሙንም የገለጸው። ስለዚህ አሁንም ፍቅረኛ የነበረች ልጅ እያለ ቢቀጥል ጥሩ ነው። ከዚሽ ጋር ትዳሩን ያጥብቅ፣ ከዚሽ ጋር ይቀጥል ነው የኔ ምክር።
እሺ፣ ምክር ወደ ምክር አገልግሎት ገባ እንዴ? ኧረ ሕክምና ነው እኛ እየሰጠን ያለ ነው።
ሕክምና ነው ለነገሩ እሱ ከምክር አይዘልም፣ እኛ ነው ሕክምና።
ሕክምና። እሺ፣
እሺ።
ያው እንግዲህ ይሄ ወንድማችን መጀመሪያ ግንኙነታቸው እንዴት ነው?
ህመምተኛችን።
አዎ ያው ወንድማችንም ነው እኮ ቢታመምም እና እንዴት እንደነበረ ግንኙነታቸው ግራ ያጋባል።
እሺ።
አይነጋገሩም ነበር፣ እንደምትመጣ አትነግረውም። ምንድን ነበር ግንኙነታቸው? እሱ ግልጽ አይደለም። ዝም ብሎ ተጠፋፍተው ከነበረ ምንም መረጃ ሳይኖረው ቀርቶ በቃ አማራጭ ሲያጣ አግብቶ ከሆነ አንድ ነገር ነው። ግን እሷ እንደምትመጣ ደግሞ ይሄ ጋብቻ ትልቅ ነገር ነው። ያኔ ከማግባቱ በፊት ወይ ሌላ ፍቅረኛ መያዙን ደግሞ ሊነግራት ይገባ ነበረ። ይሄ ሁሉ የነበረው ሂደት ምንም አልተሰማም፣ አልነገረንም። ያው ተጋባን ያለው ስለዚህ ምን እንደነበረ አይታወቅም።
አዎ።
ሆኖም ቀረ ግን አሁን ያው ጋብቻ ፈጸመ። ስለዚህ ወደ ኋላ ደግሞ መመለስ አይቻልም። ስለዚህ ያለው አማራጭ የእሷ ጥፋት ከሌለበት ነግራው እየመጣች እንደሆነ ነግራው ወይም ደግሞ እሱ በደንብ መረጃ ሳያገኝ ቀርቶ ሳይፈልግ ቀርቶ እሷን ትቶ አግብቶ ከሆነ ደግሞ ትልቅ ጥፋት ነው፣ በደል ነው የሰራው። ስለዚህ ይቅርታ ሊላት ይገባል። ግን ያው ወደኋላ መመለስ አይቻልም። በቃ ሌላ ዓለም ውስጥ ነው ያለው። ይቅርታ ብሎ እሷን ወደ መጣችበት መሸኘት ነው የምትመለስ ከሆነ። ስለዚህ እኔ እንደኔ ብዙ መቀሱን ብናቆየው ጥሩ ነው፣ ባንቀድ ጥሩ ነው።
አዎ፣ አሁን ምንድነው የሚለው? የማትመጣ መስሎኝ ነው የሚለው እና አሁን የመምጣትና ያለመምጣት ሳይሆን የፍቅር ጉዳይ ይመስለኛል እዚህ ጋር አይደል?
አዎ።
አሁን ያው የምትወደውን ነው የምታገባው።
ትክክል።
ስለዚህ የምትመጣ ቢሆን ኖሮ አሁን እዚህ ጋር ያገባት ልጅ አለች። ያቺ የማትመጣ ስለመሰለው ነው እንጂ ያገባት ስለሚወዳት አይደለም ማለት ነው።
አይወዳትም።
ወይም
አይ በቃ እችንም ወዶ ሊሆን ይችላል።
አገላለጹ ግን ልክ አይደለም። የማትመጣ መስሎኝ ሳይሆን በቃ ሌላ ጋር ፍቅር ይዞኝ አፈቀርኩና ገባው ቢሆን የተሻለ ነበረ። ሌላ ደግሞ ምናልባት የሚመስለኝ አሁን ማትመጣ መስሎኝ የሚለው ግንኙነት እንዳላቸው ያሳያል።
አዎ
የሆነ እዛው እንዳለች ግንኙነት ይኖረዋል። ግን በቃ እዚህ ጋር ሌላ ፍቅር እንዳለው እንዳላገባ ሆኖ ከእሷ ጋር ይገናኝ ነበረ ማለት ነው። ከዛ ድንገት መጥታበታለች። ስለዚህ ለማንኛውም መጥታለች፣ አግብተዋል፣ ምን ላድርግ ነው እያለ ያለው። ያው የሚያደርገውን አድርገዋል። ከተበላሸ በኋላ ነው እኛ ጋር የመጣው።
ጣጣውን ጨርሷል።
አዎ።
አዎ
ስለዚህ አሁን እርግጠኛ መሆን ያለበት ያቺ ያገባት ልጅ ይወዳታል ወይ አይወዳትም ነው። አሁን እኛ የፍቅር ክሊኒክ ነው። ስለዚህ የምናነሳውን ከፍቅር ጋር በተገናኘ ነው።
አዎ
የተለያዩ ነገሮች ሊኖሩት ይችላሉ። የጥቅም ነገር፣ የተለያዩ ነገሮች ሊኖሩበት ይችላሉ።
አዎ
ግን አሁን ማንን ነው የሚያፈቅረው ነው። ስለዚህ ያገባት ልጅ አፍቅሯት ከሆነ ያገባት ያቺ የማትመጣ መስሎት ተስፋ ቆርጦ ሳይሆን አፍቅሯት ከሆነ ያገባት ያው ካፈቀረው ሰው ጋር ነው መሆን ያለበት። ስለዚህ
ሳያፈቅራት ከሆነ ያገባት ፈቶ ደግሞ ወደዛ ሄድ ነው ሁኔታ።
ሳያፈቅራት ካገባ በሌላ ምክንያት እና የሚያፈቅራት ከመጣች እንግዲህ አስቸጋሪ ነው። እንደ ፍቅር ዶክተር እኔ ወደ ፍቅር ነው የማዘነብለው።
የፈለገ ወደ ፍቅር አዘንብል እንጂ እያልክ እኮ ያለው አሁን እኮ ወቅተ ልቡ ላይ ልትገድለው እኮ ነው ያሰብክ። እሱም ብቻ አይደለም ሌላም ሰው ልትገድል ነው እየተንደረደርክ ያለው።
አዎ እኔ እንደዛ ነው የማምነው። ማለት ሰዎች በተለያየ ሁኔታ ሊያገቡ ይችላሉ። በቤተሰብ ተጽዕኖ ሊሆን ይችላል። በተለያዩ ነገሮች ሊያገቡ ይችላሉ።
ይሄ ግን ተገዶ አይደለም ያገባው ይሄ ልጅ።
ግን አሁን እሱ አልነገረንም እኮ ማትመጣ መስሎኝ ያገባው አለ።
አዎ
ግን ያገባበት ምክንያት ሌላ ሊኖር ይችላል። እኔ አሁን ከፍቅር ውጭ ከሆነ ነው ግምት ነው። ከፍቅር ውጭ ግን ሰዎች የሚያገቡባቸው ብዙ ምክንያቶች አሉ። ለምሳሌ በቤተሰብ ልትገደድ ትችላለህ።
አዎ። ግን ይሄ ልጅ ማትመጣ መስሎኝ ነው ያለው።
አዎ
እንደምትመጣ ቢያውቅ ኖሮ እኮ አያገባም አይደለም እንዴ?
አዎ እንደዚህ ከሆነማ እኮ አለን።
አያገባም። ስለዚህ የተገደደው ነገር ያለ አይመስልም። ስለዚህ አንዴ ገብቶበታል።
አዎ
ይችኛዋንም ደግሞ አሁን ያገባትንም ሚስቱን ደግሞ ሌላ እሷ ላይም ደግሞ ሌላ አደጋ መጣል ነው። ስለዚህ አንደኛ ለዛችኛዋም ከውጭ ለመጣችውም ይሄ ልጅ የሚያዛልቃት አይመስለኝም እንዲህ ሁኔታው ሳየው።
አዎ አዎ
ምክንያቱም መጨረሻዋን እንኳን ሳያውቅ ወደ ትዳር ዘሎ የሄደ ወንድ ብዙ የሚያዛልቃት አይመስለኝም፣ የፈለገ ቢዋደዱም ማለት ነው።
አዎ
ነገም ከመሀል አፈንግጦም የማያገባበት ምክንያት አይታየኝም።
እሺ
ስለዚህ ከሚደፈራረስ ነገሩ እሷም ወደ ይቁረጥላት፣ እሱም ደግሞ አርፎ ይሄኛውን ትዳሩን ይይዝ ነው የምለው።
አዎ ከሃዲ ነው እያልክ ያለው። ስለዚህ ላገባት ይጠቅማል ማለት ነው። እንደዚህ አይነት ሰው ያገባት ምንድን ነው የምትሆነው?
ያገባት እንግዲህ ይሄንን አውቃ ይሆናል እንግዲህ ያገባችው፣ ምንም ማድረግ አይቻልም። ገብታበታለች። እሷ ይሄን አውቃ እኮ ነው የገባችው።
እንደገና ደግሞ ወደዛችኛዋ እንኳን ልመለስ ቢል አንቺ ማትመጪ መስሎኝ ትዳር ይዤ ነበረ፣ ስለዚህ አንቺ በቃ መተሻል፣ ያንን ይዤ ወደዛ ወደ አንቺ ልምጣ ቢላት እሷም እሺ ላትለው ትችላለች። አይ በቃ እኔን የማልመጣ መስሎ አግብተሃል፣ አሁን ደግሞ እሷን ትተህ ወደ እኔ ካገባህም አልፈልግህም የሚል ምላሽ ሊያገኝ ይችላል።
አዎ
ስለዚህ በዛው ትዳር ላይ ቢጸና ነው የሚሻለው።
አዎ መሰረታዊ የስብዕና ችግር አለ እዚህ ላይ እዚህ ጋር።
ዋናው እሱ ነው።
ይሄን ነው እኮ የምልህ።
አዎ ከፍቅረኛ አይነች ብሎ ውጭ እያለች እንግዲህ የሆነ ግንኙነት ነበረው ማለት ነው።
አዎ
ስትመጣ ድንገት ደንግጧል።
ትክክል።
እና የዚህ ሰውዬ በሽታ አሁን በዚሁ የሚድን ነገር አይደለም። ወደፊት ያው በተመላላሽነት ክትባቱን ምናምንም እየወሰደ መታከም አለበት።
አዎ
ከዚች ያገባት ልጅ ጋር እንዴት ነው ፍቅሩ መቀጠል ያለበት? እቺ ከውጭ የመጣች ደግሞ ተበሳጭታም ሌላ ነገር ውስጥ እንዳትገባ ደግሞ እሷንም
እሷንም ምን አይነት እንክብካቤ ማድረግ
እሷንም
አዎ
አለበት?
ይዞልን ቢመጣና እሷን ብናከም ደስ ይለኛል።
አዎ ምናልባት
እሱ ግን ባይመጣ እንደው አይኑን ባላየው ደስ ይለኛል። ይቅርታ አድርግልኝና።
አስቀድሞም ደግሞ ለባለቤቱ የሆነ ፍንጭ ቢሰጣት ጥሩ ነው። እንደዚህ የድሮ ፍቅረኛ የነበረች እና መጥታለች ቢል የሆነ ፍንጭ ቢሰጥ ጥሩ ነው። ምክንያቱም አይታወቅም። እቺ ልጅ ይሄ እዚህ ልጅ ላይ የተለያዩ ነገሮች invest አድርጋ ከሆነ ጊዜም ጭምር ማለት ነው።
አዎ አዎ
ፍቅረኛ አለኝ እያለች ጊዜዋን መስዋዕትም ካደረገች ሌላም ነገር መስዋዕት ካደረገች ልትበሳጭና ሌላ ነገር ውስጥ ልትገባ ትችላለች።
እንዳትበጠብጥ መሀል ትዳራቸውን።
አዎ ስለዚህ ያልተጠበቀ ሁኔታ ደግሞ ሚስቱ ደግሞ ብትሰማ ስለዚች ከሁለት ያጣ ቆስጣ እንዳይሆን ለባለቤቱ በሕግ ላገባት ይህንንም ፍንጭ ቢሰጥና ከይቅርታ ጋር ማለት ነው።
አዎ
በፊት መግለጽ ነበረብኝ አልነገርኩሽም፣ እንደዚህ እንደዚህ ነገር ነበረ፣ ግን ከአንቺ ጋር ፍቅር ያዘኝ፣ አንቺን ስለምወድሽ አንቺን መርጬ አንቺን አግብቻለሁ ብሎ እሷን ቢያረጋጋ ጥሩ ነው።
አዎ እንግዲህ
ያረጋል ወይ ነው። ከባህሪው ግን እንደምናየው ያችኛዋም ከውጭ ልትመጣ ስትል አይ አትምጪ አግብቻለሁ አላለም።
አዎ
ስለዚህ ከዚህ ባህሪው አንጻር ይሄን ላይል ይችላል። አሁን ግን እንዲል የሚያደርግ መድኃኒት ይሰጠው።
እኮ ቀዶ ጥገናው እኮ እሱ ነው።
አዎ
አሁን እኮ የቀደድነው እኮ ይሄንን እንዲል ነው።
አዎ ልቡን ብቻ ሳይሆን አእምሮንም ጭምር ነው እኮ
ስብዕናው
አዎ እኛማ እኮ ምንም በልብ ሁሉም ቀዶ ጥገና በልብ ብቻ እያለቀ አይደለም ያለው፣ ብዙ ቦታ ነው እየከፋፈትን ያለ ነው።
የቀደድነውና የጠገንነው። አዎ አዎ
ለማንኛውም ኤም አበበ ይሄ አስተያየት ተሰጥቶታል።
ከዚህ በኋላ ላለው ህይወቱ ግን በጣም ታማኝና
አዎ ያለፈው አልፏል።
አዎ በአቋም የሚጸና የማያወላውል ቢሆን ጥሩ ነው።
ትክክል ነው።
በጣም ጥሩ። የሶስተኛው ቀዶ ጥገናችን በተሳካ መልኩ ተጠናቋል። ስለዚህ ቀጣይ ቀዶ ጥገና የማያስፈልጋቸው ታካሚዎቻችንን ማከም እንጀምራለን። ስለዚህ ከማስታወቂያ በኋላ ቀጥታ ወደ እነሱ ነው የምናልፈው። ዮናስ
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
የፍቅር ክሊኒክ፣ የፍቅር ክሊኒክ፣ ክሊኒክ።
የፍቅር ክሊኒክ።
ልባችሁ ውስጥ ምን አለ?
ዶክተር።
እሺ።
ያው ተመልሰናል ደግሞ።
ደስ ይበልህ። በዛቸው ወጥቶልሃል። ጋዋኑ ወርውሮ ነው የወጣው።
ዲኔ መቀሱን ራሱ አወራወሩ ገርሞኛል። እንዴ ሊወጋን ነው እንዴ?
እሺ ምንድን ነው ግን በእናንተ መካከል ያለው ነገር አልገባኝም። ቅድም ቀድሞኝ የሚያገባው እሱ ስላለ ነው ወይስ ምንድን ነው?
አይ እኔ ይሄ ዝም ብሎ ዝም ብለህ የምታገኘው ስጦታ አይደለም። የሕክምና ባለሙያነቱ ልፋት ይፈልጋል አልኩኝ።
እሺ
ንግግር አበሳጭታው ነው። ቶ
እስኪ ደግሞ ይግቡና እናክም። በአካል ደፍረው የመጡ እዚህ ድረስ መምጣት ያልቻሉ እየሰማን ነው።
ትንሾካሾኩ ግቡ።
Hello፣
እንደምን አመሸሽ?
እግዚአብሔር ይመስገን።
እሺ፣ ወደ ፍቅር ክሊኒኩ ገብተሻል።
እሺ፣
ስም፣ እድሜ፣ ቦታ፣
ሰላም እባላለሁ።
ከየት?
ከአዲስ አበባ።
እድሜ ስንት ነው? ሰላም?
20።
20። እስቲ ምንድን ነው ያመጣሽ ክሊኒክ እዚህ ዶክተሮቹ ፊት ያመጣሽ ጉዳይ ምንድን ነው? ሰላም።
አይ በጣም በጣም ስለማከብራችሁና ስለምወዳችሁ ይቅርታ በዚህ እንትን ስለገባው በቃ አድናቆቴና እንትን ለመግለጽ
እሺ፣ እንጂ ምንም የፍቅር ህመም የለብሽም።
የለብኝም፣ ነፃ ነኝ።
ያሳዝናል። በብዙ ህመምተኞች ጊዜና ህመም ላይ ነው የተጫወትሽው። ስለ አደነቅሽ እናመሰግናለን። እነሱ ግን ስትወጪ አይለቁሽም በር ላይ።
እሺ፣ ወዳችኋለሁ በጣም አመሰግናለሁ።
ውልቅ በይ። እሺ፣ ደህና ደሪ።
ምንድን ነው የተሰራ ያለው? እነ ኤርሚና እነ ኤፍሬም ምንድን ነው እየተሰራ ያለው?
በር ላይ አጣርተህ
በሽተኛ እኮ ያስታውቃል አይደል?
በደንብ ያስታውቃል። እንዲህ የመዳከም ነገር አለ። እንዲህ እየዘለለ የሚገባ ሰው።
እቺ እኮ እኔም ሁኔታዋም እኮ ገርሞኛል አመጣጧ።
Hello
እስቲ ቀጥል ብሬ፣
Hello፣
hello፣ ኢትዮፒካሊ
አዎ፣ እንደምን አመሸሽ?
ሰላም ናችሁ ወይ?
ወደ ፍቅር ክሊኒክ እንኳን በሰላም መጣሽ።
እንኳን በሰላም ጠበቃችሁኝ።
ስምሽ፣ ያለሽበት ቦታና እድሜ ንገሪንና ወደ ሕክምናው እንገባለን።
እሺ፣ ስሜ ኢየሩስ ይባላል።
እሺ፣ ሬዲዮም ደግሞ ትዘጊዋለሽ?
ዘግቼዋለሁ።
እሺ፣
ቀጥይ። እድሜና ቦታ።
እድሜ 19፣
እሺ
ያለሁበት ቦታ አብነት አካባቢ።
አዲስ አበባ።
እሺ፣ ቀጥይ። ምንድን ነው ጉዳዩ ደግሞ?
የአይን ነው።
እሺ፣ ግለጪው። የአይንም ይሁን
የጆሮ።
እንትን ተጋብዤ ከጓደኞቼ ጋር
ምን?
የሆነ ፕሮግራም ነበረ
እሺ
እና ልጁን አየሁት።
እሺ
ከዛ ወደድኩታ
እሺ
እሺ
እና እንዴት ላድርግ ስልኩን ምናምን ፈላልጌ አገኘሁትኝና ሳናግረው ጓደኛ አለኝ አለኝ።
እሺ።
እሺ።
እና እኔ በጣም ተጨንቄያለሁ በሱ ፍቅር ምግብ ምናምን አይበላልኝም።
ምን ምግብ የለም እንደ ቤታችሁ? እንጂ ይሄ የማያስበላ ነገር አይደለም።
አይ አለ ግን በቃ።
ይሄ አንድ ቀን አይተሽው ከዛ በኋላ እንዴት ነው ምግብ እምቢ የሚልሽ? ወደኛ አምጪው ምግቡን፣ ቁርስሽ፣ ምሳሽ፣ እራትሽ ወደኛ አምጪው።
አይ ልጅነት ይታያል ኢየሩስ ላይ
ባለችበት ይወረድባት።
ባለችበት እንግዲህ። አዎ፣ አይ አርፋ አርፋ ትቀመጥ፣ ገና ትንሽ ትደግ።
አይ አሁን አርፋ መቀመጥና ትደግ ብቻም ሳይሆን ጥሩ ነገር ነው ሄደችው፣ አየችው፣ ስልኩን አፈላለገች፣ ደፍራ አናገረችው።
ጠየቀች፣ ፍቅረኛ አለው፣ አከተመ።
እሱ ደግሞ ፍቅረኛ አለው። ቻው ቻው Mrs ቻው።
አዎ
ሶስት ሴቶች አከመን ዛሬ
ጥሩ ነው፣ ጅምሩ ጥሩ ነው።
በጣም
Hello፣
እንደ
Hello በላ ወንድ ሲሆን ጸጥ ትላለህ እንዴ?
አይ ጉድህን ልስማ ብዬ ነው።
በላይ ላይ በላይ ላይ የገባህ አልነበር እንዴ hello የምትለው?
እንደምን አመሸ?
እግዚአብሔር
እስቲ ማነው ስምህ?
ይመስገን።
ኬ። የት ነው ያለው?
አዲስ አበባ።
እሺ፣ እድሜ?
እድሜ 23።
ፍቅር ክሊኒክ ውስጥ ምንድን ነው ያመጣህ ጉዳይ?
5 አመት ነበረች። 5 አመት አብረን ቆየን። ወደ ነበር። ከዛ ትደዋወል 2 አመት ከቆየች በኋላ ግን ስትመጣ እንደማ ነበር ያስረዳ።
ኬ
አቤት።
ያው በመሀል በመሀል ነው የተወሰነ የተወሰነ የተሰማው። አብራችሁ እንግዲህ እንደሰማሁት ከሆነ አብራችሁ 3 አመት ቆይታችሁ ከዛ ወደ ውጭ ሄደች። ከዛ 2 አመት ቆይታ ስትመለስ እየጠበካት ነበረ።
አዎ፣
የኔና ያንተ ነገር አይሆንም አለች። ይሄ ነው።
ከመጣች በኋላ አዎ።
አሁን መሰለኬ
አቤት ምናምን
በቃ አንተ አሁን ደስ ሊልህ ይገባል። በአንተ በኩል እርግጠኛ ነህ፣ ምንም ነገር ያጠፋው ነገር የለም።
በጣም
ታማኝ ሆነህ ጠብቀሃታል። ስለዚህ አሁን በእንደዚህ አይነት ስብዕና አንተ የበለጠ ሰው ታገኛለህ እንጂ አታጣም አንተ።
አዎ
ስለዚህ በአንተ ብቻ ትተማመናለህ። መልካም ሰው ነህ፣ ጥሩ ሰው ነህ፣ ጥሩ ነገር ነው የሚያጋጥምህ። በተቻለ መጠን ትክክለኛው ምክንያት ለማወቅ ሞክር። ካልሆነ ግን እሷ ብቻ አይደለችም ሴት፣ በጣም ከተማችን በጣም ብዙ ቆንጆች አሉ።
አዎ እንደውም በአንድ በኩል ካየኸው እንደውም እድለኛ ነህ አንተ። በቃ እንደዚህ አይነት ሰው ሳታገባ መቅረትህም ጥሩ ነው በደህና ጊዜ።
በደህና ጊዜ አጣሃት።
አዎ ምክንያቱም እንዲህ አየር ላይ ያው ብዙ ሴቶች ናቸው አየር ላይ ያንሳፈፉ የሚለቁን ከአውሮፕላኑ ያለ ፓራሹት አይደል እንዴ?
አዎ ደግሰህስ ቢሆን ኖሮ
ስለዚህ ታዲያ ስንት ነገር አለ ትከሰከስ ነበር።
ደግሰህ፣ አዎ የጥሪ ካርድ በትነስ ቢሆን ኖሮ እንደዛም አለ።
ስለዚህ ተጽናና በዚህ።
ቀን በጣም ነው የማመሰግነው።
እሺ ቻው ቻው።
ቻው ኬ። ያሳዝናል።
አዎ
ይሄ እኮ ሁሌ የምንፈራው ነገር ይሄ ነው።
መወርወር ድንገት ከሰማይ
እሱ አዎ። ስለዚህ ሁሌ ምንም ቢሆን ፓራሹቱን ታጥቆ መቀመጥን የመሰለ ነገር የለም።
እና የለህም እንደ አንተ? እኔ እኮ ሁሌ ውስጥ ከውስጥ አለኝ ፓራሹት።
ኧረ እኔ ካለሷ አልንቀሳቀስም።
ታዲያ ልክ ሲወረውር ጠቅ አድርገህ ትንሳፈፋለህ።
አዎ
ኤርሚያስ ገባ።
Hello፣
እንደምን አመሸ።
እንዴት አመሻችሁ?
እሺ ስምህን ንገረን።
አብዲ።
እሺ እሺ አብዲ የት ነው ያለኸው?
Hello፣
እድሜ ስንት ነው?
ጦር ኃይሎች 21 አመት።
21 ዓመት ጦር ኃይሎች።
አዎ፣
እሺ ምን?
እሺ ምንድነው ወደ ፍቅር ክሊኒኩ ያመጣህ ጉዳይ?
የሆነች ልጅ ነበረች ግቢ ውስጥ አንድ class ነበር
እሺ
እና በጣም ምናምን ትመቸኝ ነበረ
እህ
እና በቃ ዝም ብዬ አያት ነበረ፣
እሺ
አላናገራትም ምናምን። ከዛ አሁን 12ኛ ክፍል ፈተና ምናምን እንፈተን ብለን በቃ የመጨረሻ ምናምን ብዬ ቪዲዮ ካሜራ ምናምን አነሳኋት ከሩቅ ሆኜ
እሺ
እሺ
እና ጓደኞቿ ምናምን mood ያዙባት መሰለኝ እና ከዛ በኋላ ቀርቦ ለማናገር ራሱ በጣም ፈራኋት
እሺ
እና የቀረጽከውን እየደጋገምክ ታያለህ።
እና ከአሁን በኋላ አዎ ዝም ብዬ ሲደብረኝ ምናምን
ምን አይነት ካሜራ ነው ግን የቀረጽክበት?
የሞባይል
ሞባይል ነው። እሺ
እሺ
ከዛስ?
እና ከአሁን በኋላ ይህን ስህተቴን በምን ላርመው ምናምን ሰፈሯን ደግሞ ምናምን አላውቀውም።
እሺ
ሰፈሯን አታውቀውም?
አዎ
ስልኳንም አታውቅም?
አይ አንዳንድ ጀለሶቿ ምናምን አውቃለሁ፣ ግን የእሷን ስልክ ምናምን አላውቅም።
አዎ ግን ከነሱ መቀበል አይቻልም ቁጥሯን።
እነሱንም እንዲህ በአካል ምናምን አላውቃቸውም፣ ግን ፌስቡክ ላይ ምናምን አግኝቻቸው አዳርጊያቸዋለሁ።
እሷስ
እሷንስ
እሷን እስካሁን አላገኘኋትም።
ፌስቡክ ላይም የለችም?
አዎ search ሳደርግ የለችም እስካሁን።
እስቲ በጓደኞቿ ጋር ፈልግ ትኖራለች። መቼም ሁሉም ጓደኞች ኖረው እሷ ትቀራለች ተብሎ አይታሰብም።
አዎ
አይ ደግሞ እኮ አሁን ፍቅር እኮ ደስ የሚልህ የቤት ስራዎች አሉት።
አዎ
አዎ
እና አሁን አንተ የቤት ስራህን አልሰራህም። ትወዳታለች ልጅ አይደለም ማንነቷ ምን አይነት ሰው እንደሆነች ስልክ ቁጥሯንም ሰፈሯንም አታውቅም። እና ምን ያህል የተከመረ የቤት ስራ እንደሚጠብቅ ነው የሚያሳየው።
አዎ
አይደለም አሁን እኮ ይሄ ነገር ወደ ፍቅር ምናምን አልተለወጠም። ብቻ እንዲህ ዝም ብዬ ሳያት ምናምን ትመቸኛለች።
እና አሁንስ በሌለችበት ምን ይሰማሃል? ያው ደው አስመጣች እዚህ ድረስ ክሊኒክ ድረስ።
እኮ ታዲያ ያው አሁን እኮ መካድ የለብህም።
ይሄ እኮ ፍቅር እኮ ነው።
ፍቅር ውስጥ እየገባህ ነው።
አይ ፍቅር ፍቅር ነው።
በዛ ላይ ቀርጸህ ደጋግመህ በቀን እያየህ
እያየህ ሲደብርህ ሁሉ እሷን የምታይ ከሆነ የሆነ ነገር አለ። ሌላ ሰው አታይም እንደሷ አይደል?
አዎ እንደዛ ማለት ይከብዳል፣ ግን ትመቸኛለች በቃ።
አዎ አሁን መጀመሪያ አንተ የክህደት ዓለም ውስጥ ነው ያለው። መጀመሪያ እንተማመን።
መጀመሪያ ይገረፍና ይመን ፍቅር ይዞሃል አልያዘ።
አዎ መጀመሪያ ራሱ ይበል ወደ ግርፊያው ከመሄዳችን በፊት። ከዛ በኋላ ይሄንን ካመንክ በኋላ የቤት ስራህን ደግሞ በአግባቡ መስራት።
አሁን እኮ ምን ማለት ነው ፍቅር ማለት እኮ ይሄ ማለት እኮ ነው።
እሺ አሁን ምን
ቀረጻት ደጋግሞ ማየት ይፈልጋል።
አዎ በጓደኞቿ።
ፌስቡክ ላይ ፈለገ አጣት፣ ጓደኞቿን አዳደረገ። ማድረግ የምችለው ነገር እኮ ሁሉ አድርገሃል። ከዛ ደግሞ ዘለህ ደግሞ ፍቅር ክሊኒክ መጣ። ስለዚህ በእኛ በፍቅር ክሊኒክ ቋንቋ ወንድማችን ሆይ ፍቅር ውስጥ ገብተሃል። ስለዚህ አሁን መድኃኒቱን ነው መቀበል ያለብህ።
አዎ
እሺ አድርግላችሁ።
አብዲ መድኃኒቱን መሰለ መጀመሪያ የቤት ስራ መስራት አለብህ።
እሺ
እና ተጨማሪ ጥናት ማድረግ አለብህ ማለት ነው። ጓደኞቿን add አድርገሃል። የጓደኞቿን ዝርዝር ማየት ትችላለህ። የጓደኞቿ ጓደኞች አይደል?
ኧረ እንትን text አድርጌላቸው ነበረ።
እዛ ውስጥ check አድርጋታል። የጓደኞቿ ዝርዝር ውስጥ እሷ ልትኖር ትችላለች።
እሱን አላደረኩም።
እሱን አድርግ። አሁን አንድ የቤት ስራ የጓደኞቿ ዝርዝር ውስጥ ልታገኛት ትችላለህ።
ዋናው ታዲያ
ሌላ ደግሞ እነሱንም እንዳደረከው አናግራቸው፣ ጠይቃቸው። ሌሎችም ሰዎች
ከጓደኞቿ ጋር ጓደኛ ሆነ እንዴት ነች ከሌ እንዴት ነች እያልክ ተጫወት።
አዎ፣ የት አለች፣ የት ነው የምትገኘው?
አይ እንትን ብያቸው ነበረ። አንዷን ጀርሷ ምናምን እንደዚህ አለም ፀሐይ ምናምን ባይዘው አለም ፀሐይ ነው ምናምን ስሟ።
እሺ።
እንደዚህ ምናምን ምናምን ስላት በቃ ኧረ በጣም ደስ ይላል።
አሪፍ ስም ነው በጣም አለም ፀሐይ፣ በጣም በጣም ቁጥር አንድ ስም ነው። አዎ፣ የእናቴ ስም ስለሆነ ነው በነገራችን ላይ። ቀጥል።
ለእኔም እናቴ ነች። በቃ እንደ እናቴ ነው የማያት።
እንግዲህ ወዴት ወዴት ነው?
እሺ።
በአንዴ ታምናለህ ግርፊያ ያለ ሲባል?
እናትዬ የሚለውን የጎሳዬን አንድ እንደ ማስታገሻ ታዞላል። በዚሁ ቀጥል። እሺ።
ከዛ እንደዚህ ምናምን አለም ፀሐይ ምናምን ፈልጌ ነበር አሁን ሰላት በቃ ፈቃደኛ ከሆነች ስልኳን ሰጣለሁ ምናምን ብላኝ ቆየች። እሷ ደግሞ ምናምን 15 ቀን ምናምን ሆኗት እንደዛ ካለች እና maybe ከሰማች ማለት ነው አለም ፀሐይ የሚሏት ጎላ ሚካኤል አካባቢ ነው ሰፈሯ።
እሺ።
በቃ ምን
ቅድም ደግሞ አላቅም አላቅም
አላቅም ብለህ ነበር እንዳላጣ አጥንተሃል።
ለካ ሁሉንም ሲዘጋጋብህ ነው ወደዚህ የመጣው እንጂ አውቀዋል። የቤት ቁጥር በዛው ንገረን እግረ መንገድ።
በቃ
መልዕክት ያስተላልፋል።
አሁን ውጤት ስንቀበል ምናምን በቃ ላናግርሽ ምናምን ስለምፈልግ ፈታ ብለሽ ጠብቂ ምናምን ከሰማች maybe።
አዎ፣ ይሄ ግን አሁን ራስህን ያስበላኸው።
አሁን አዎ ይሄ የተበላህ ነው። አሁን ቅድም ጥሩ ሄደ ነበረ።
አዎ፣ እንደዚህ ማለት አልነበረም።
በቃ በጓደኞቿ ሂድ፣ ፌስቡኩ ላይ ፈልግ ጓደኛ አርጋት፣ በዛ አውሩ።
አዎ፣
በቃ አሁን የሬዲዮ መደወልህን ራሱ ክሊኒክ ውስጥ መግባት እንዳይሰማ
እንጂ አሁን እንደዚህ መልእክት ካስተላለፍክ አዎ፣ አይዞህ ቻል አድርገው።
እሺ።
ክረምቱም ደግሞ አሁን ያልፋል። እስከዛ የቤት ስራዎችን ስራ ያው ለነገሩ ሰርተሃል፣ ጎላ ሚካኤል ደርሰህበታል። እዛው አካባቢ እንግዲህ ስትንጎራደድ ነው እንግዲህ የምትከርመው።
አይ ባለፈው ለድግስ ሄጄ ምናምን አጥተዋል።
በሰፈር የተመላለሰ ነው።
አዎ
ጀለሶቼ ምናምን አንድ class ምናምን ስለሚያውቋት
አዎ፣ ቦቴ ገዝተሃል አይደል? ለክረምቱ መመላለሻ።
አብዲ በሊቅና ክረምቱን እንግዲህ ተፈርበል።
እሺ አብዲ፣ ሌላ ጊዜ ተመልሰና እንግዲህ ከባሰብህ።
በቃ ውጤቱን አሳያቸው ነው።
እሺ ቻው።
እሺ ወይ ዛሬ በዚህ በቀዶ ጥገናው እንደክማለን፣ በዚህ ደግሞ ሌላ ድካም።
ሌላ ደግሞ አሁን ትልቁ ችግር ማለት ነው የህሙማኖቻችን ትክክለኛ ህመማቸውን አይገልጹም።
አዎ እኮ
አሁን አብዲ ዞሮ ዞሮ ዞሮ
የመተማመን መቻል አለ። ደግሞ ሐኪም ፊት ስትቀርብ ሁሉንም ማመን አለብህ እኮ።
አዎ አዎ፣ ካልሆነ የተሳሳተ መድኃኒት ልናዝዝ እንችላለን።
አዎ
Hello፣ እንደምን አመሸህ?
Hello፣
እንኳን ደህና መጣህ።
እግዚአብሔር ይመስገን።
ስም
ጌትነት ታደሰ
ከየት ነው ጌትነት?
ከድሬዳዋ።
ከድሬዳዋ። እድሜስ?
እድሜ 21 22።
በ21 እና በ22 መካከል።
አዎ።
እሺ፣ ምን አመጣህ?
ፌስቡክ ላይ ያሉ ጓደኞቼን በሙሉ ወደድኳል።
አይ ድሬዎች ደግሞ ታበዙታላችሁ። የማይቀለድበት ሰዓት ላይ ነው እንዴ የምትቀልደው?
ስንት ሰው
ስንት ህሙማን እኮ ነው አሁን ረግጠህ ያለፍከው አይደል እንዴ እያቃሰቱ።
ኧረ እኔ
ስለዚህ የፌስቡክ ህሙማን እንዳለ ከወደድክ ወደ ማርክ ዙከርበርግ refer፣
አዎ ፌስቡክን ጉዳይ የሚመለከተው እሱ ነው።
እሱን አናገር።
አዎ ያገናኛል። ጎትቶ አስወጡት።
አዎ መነገለው።
እሺ አይ ጥሩ አደረጉ። Hello
እሺ ሌላ አስገባለን ኤርሚ።
Hello፣
እንደምን አመሸሽ?
ደህና መሸው።
እሺ መጀመሪያ ሬዲዮ ይዘጋ።
የምደውለው ከአዲግራት ነው።
እሺ
እሺ የመጀመሪያ ታካሚ ከአዲግራት።
አዎ
እድሜ 21 ነው።
ስምሽስ?
ስሜ ሂራ ይባላል።
ማ?
ሂራ።
ሂራ ሂራ።
አዎ።
እሺ
በለስ እንዴት ነው? በእናትሽ መጀመሪያ ወደ ሕክምናው ከመግባታችን በለስ እንዴት ነው?
ምን? በለስ በጣም ቆንጆ ነው።
ስንት ገባ አንዱ?
አንዱ ፍሬ ያው 50 ሳንቲም።
ያው አምናም እንደዛ ነው የነበረው።
አምናም 50 ነበረ።
እዚህ እኮ አዲስ አበባ ኪሎ ስንት ነው አሁን?
አሁንም
አላወኩም።
እሺ በለስ ትልኪልናለሽ፣ ያው መድኃኒት በነፃ እናክምሻለን። ቀጥይ።
ምንም ችግር የለም። ልክላቸዋለሁ።
እሺ ህመምሽ ምንድን ነው?
ህመም ያው የድምጽ ህመም ነው።
እሺ።
በድምጽ ምናምን ሁሌ ሬዲዮ በማዳመጥ።
ምን በማለት?
ሬዲዮ በማዳመጥ።
እሺ።
እና ያው ኢትዮፒካ ሊንክ ላይ ያለ ሰው ነው የማዳምጠው።
እሺ።
እሺ።
እና በቃ ያው
የትኛው ነው?
አንድ የሆነ ዮናስ የሚባል ልጅ አለ።
እዚሁ አጠገባችን ያለው።
አዎ አጠገብ ብሬ አጠገብ ያለው።
እሺ።
ስለዚህ ምንድን ነው አይ ህጉማ አፈረስኩ አይደል?
ህጋችን ይጠቀሳ ብሬ።
ራስሽ ሻርከው አይደል እንዴ?
መቼ ሻርኩት?
እንዴ ሽረዋል። አሁን ነው ደግሞ ህጉ ይውጣ የምትለው?
ሙድ አትያዙብኝ።
አይ ሙድ ያዝ ሳይሆን ህግ የተተላለፈ ህግ አለ።
ልንገርሽ፣ ሄራን ያልሽው ስምሽ?
አዎ ሄራን።
በቃ አንድ ቅርጫት በለስ ላኪ፣ ዮኒን እንልክልሻለን ከዚህ።
ይሄን ያህል ቀላል ነው ነገሩ።
በቃ ምንም በዚህ
እኔ አንድ ሺህ በለስ ነው
አንተ በበለስ ልትቀይረኝ ነው።
በቃ ምንም ችግር የለም።
ያሳዝናል።
አንድ ቅርጫት በለስ ላኪ፣ ዮኒን ጭነን ባይሱዙ እንልክልሻለን።
በቀጣዩ አውቶቡስ።
Case closed። አንቺ በጣም ቀላል ህመም ነው።
በዛው ማድረግ ራስ ውስጥ ነው የምትልከው።
እንደዛ ነው በቃ ይላክልሻል። አድራሻሽ ምናምን ተለጥፎበት ታሽጎ ይላካል።
ደህና ደሪ ሂራ።
ወጥታለች።
አዎ መነገሏት። እሷን በጣም ያሳዝናል።
Hello፣
አቤት።
እንደምን አመሸሽ?
ደህና አመሸህ።
ደህና ነን ደህና ነን። ሬዲዮ ጠፍቷል?
አዎ ጠፍቻለሁ።
እሺ ማን እንበል?
መድኃኒት።
መድኃኒት፣ ራስሽ መድኃኒት ነሽ አንቺ።
እንዴ
መድኃኒትም ይመጣል እንዴ ወደ ሐኪም ቤት?
እንግዲህ
እሺ።
እሺ አልሰራም ማለት ነው። እሷ ላይ መድኃኒት። የት ነው ያለሽው መድኃኒት? እድሜሽ ስንት ነው?
ያለው
የት?
ዓለም ባንክ።
ዓለም ባንክ። እሺ እድሜ?
እድሜ 21።
እሺ ምንድን ነው?
ቀጥይ።
እና ከሱቄ ፊት ለፊት ያለው ቤት ነው።
እሺ።
እና ብዙ ጊዜ በቃ አየዋለሁ እና ላሜራ ከሱ ወስድ ነበር አንዳንድ ጊዜ። በቃ አላውቅም፣ እወደዋለሁ።
ምንድን ነው የሚሰራው እሱ?
እሱ ብረት፣ እሱም ያው ሱቅ አለ፣ የአባቱ ሱቅ ይሰራል። እኔም የቤተሰብ ሱቅ እሰራለሁ።
እሺ።
እና ትግባባላችሁ?
አንግባባ።
ታዲያ እቃ የምትዋዋሱት እንዴት ነው?
ትንሽ ሰላምታ።
እቃ ትዋዋሳላችሁ?
ምን እንዋዋሳለን? እኔ ገዛው ነበር የሆነ ጊዜ።
እሺ።
በቃ
እየሄድሽ ትገዣለሽ። እሱስ መጥቶ አይገዛም እናንተ ጋር?
በፍጹም እሱ ወደኛ ሱቅ አይመጣም።
አይመጣም? ግን እሱ የሚፈልገው ነገር አለ እናንተ ሱቅ?
ምንም የሚፈልገው ነገር የለም። እኔ ነበርኩኝ ወደ እነሱ ጋር የምፈልገው።
እና ሄደሽ ስትገዢ ምን አይነት መስተንግዶ ነው የሚያደርግልሽ? ምን አይነት አቀባበል ያደርግልሻል?
አያናግረኝም፣ ይፈራኛል። ይወጣል። እንደውም ታናሽ ወንድሙ ነው የሚገዛ።
አሃ።
ስለዚህ የሆነ ነገር ይኖራል።
እሱም ጋር የሆነ ነገር አለ ማለት ነው። Nervous ይሆናል፣ ይደነባበራል።
አዎ በጣም። በፊት ትምህርት ቤት እያለ እንደውም መጽሐፍ ይዋሰኝ ነበር ምናምን
እኮ። ስለዚህ አሁን እንትን አድርጊ አንቺ ተዋሽው ወይ መጽሐፍ ወይ ፊልም አውሰኝ በይው።
አዎ።
ወይም ደግሞ የሆነ ቦታ መሄድ ፈልጋለሁና አብረኸኝ ሂድ በይው። እንደዚህ አይነት ምልክት ስጪውና
መጀመሪያ ግን በመዋዋሱ ቢጀመር ጥሩ ነው። በመዋዋሱ ቢጀመር።
በጣም እፈራለሁ።
እፈራዋለሁ። አይ እንግዲህ አሁን ይኸውልሽ አሁን ብዙ መድኃኒት አለን፣ ግን የፍርሃት የለንም። ይሄ ልብ የድፍረት መድኃኒት የትም ሊሰጥሽ አይችልም። ድፍረት ከውስጥሽ ነው መውጣት ያለበት።
አንደኛ ምንም ደግሞ እኮ አሁን ትንሽም እኮ የሚያደፋፍራት ነገርም እኮ አለ። ትንሽ ፍንጭ አለ አይደል እንዴ?
አዎ ደግሞ ምንድን ነው አንቺ ለምትወጂው ነገር ሰው ለሚወደው ነገር እኮ ብዙ መስዋዕትነት ይከፍላል። ይሄ ቀላል ነገር ነው። ሄደሽ መጽሐፍ መዋስ ወይ ፊልም መዋስ ወይም ደግሞ የሆነ ቦታ መሄድ ፈልጋለሁና አብሬን ትሄዳለህ ወይ ብለሽ ሌላ ረዘም ያለ የ2 ቀን የ3 ቀን ቀጠሮ መስጠት፣ ይሄ ምንድን ነው የሚያስቸግረው?
እንጃ በምን አይነት መንገድ ላናግረው እንደምችል
አዎ መጀመሪያ ግን ሄደሽ እቃ መዋስ ማዋራት፣ እንዲሁ ዝም ብለሽ እያወራሽው በሰበብ አስባቡ ጓደኝነት ፍጠር።
ሺህ ምክንያት አለ። ምን እሱ የሚወደው ነገር ምንድን ነው? ቆይ አታውቂም?
እሱም በፍጹም አላውቅም።
አዎ አንቺም
መጽሐፍ አያነብም ወይ ፊልም አያይም?
እኔ እንጃ እሱንም የሚዋሰኝ የነበረው የትምህርት መጽሐፍ ነው። እኔ ያኔ preparatory ስማር እሱ ኮሌጅ ይማር ነበር መሰለኝ።
አስረዳኝ በይዋ ታዲያ ለምን እንዲያስጠናሽ ለምን አትጠይቂውም ታዲያ?
እኮ አሁን ትምህርት እንዴት ሆነ በይው።
ጨርሷል። እሱ graduate አድርጓል።
እኮ ጨርሳ
እኮ ጥሩ ነው። እንዲያም እንዲያስጠናሽ ጥሩ አይደለም እንዴ ታዲያ እሱ ካንቺ በላይ መሆኑ
ነው ግን ያው እኔ እንጃ አላውቅም ብቻ።
እኮ ማወቅ አለብሽ አሁን እኮ።
እኮ አሁን ይኸውልሽ አመጣጥሽ ራሱ መድኃኒት ለመቀበልም ዝግጁ አይደለሽም እኮ። ስሙን ብቻ ታቅፈው ምንድን ነው መቀመጥ?
መድኃኒት አሁን ይኸውልሽ ዶክተሮች የሚሉት መስማት የለብሽም።
እሺ እየሰማሁ
በቃ የምትሰሚ ከሆነ አሁን እኮ እዚህ የመጣሽው እታከማለሁ ብለሽ ነው፣ እሰማለሁ ብለሽ ነው። ስለዚህ መድኃኒት የምንሰጥሽን መድኃኒት መቀበልና ተግባር ላይ ማዋል አለብሽ። መጀመሪያ ማድረግ ያለብሽ የሆነ በአንድ ትምህርት አይነት እንዲያስረዳሽ ጠይቂው በቃ።
እሺ።
ከዛ በኋላ ካስረዳሽ በኋላ ሌላ ጊዜ ደግሞ በጣም አመሰግናለሁ ገብቶኛል እና ለዚህ ደግሞ ውለታ መክፈል አለብኝ፣ ሻይ ልጋብዝ እፈልጋለሁ ወይ እራት ልጋብዝ እፈልጋለሁ በይ።
ውለታ መክፈል አለብን።
በዛ ላይ ሁለታችሁ ሱቅ አላችሁ፣ ገንዘቡ አለ።
አይ ብርሽ
ምንድን ነው ችግሩ?
እሱማ ምንም ችግር የለም።
በቃ እኛ እንኳን በባዶ ኪስ ስንት ታሪክ የሰራን አንቺ ሱቅን የሚያህል ታቅፈሽ ይህን መስራት ያቅትሻል?
ሄድበት።
ለዚህ ካልሆነ ለመቼ ነው?
እስቲ እሺ።
ተግባብተናል።
አዎ በጣም።
እሺ ነገውኑ ይሄን እርምጃ ይወሰድ።
ነገማ እሑድ ነው፣ ሰኞ።
እሺ
እሺ ሰኞም ጥሩ። እሺ መድኃኒት ቻው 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 ቻው።
ተናገር።
አለቃቀሰች እኮ።
አዎ በጣም ቀላል ነገር ነው፣ ከብዷታል።
አዎ እንደዚህ የሚያስደርግ አልነበረም።
ወይም የደበቀችው ነገር ደግሞ ሊኖር ይችላል። አሁን ችግሩ ህሙማን በሽታቸው እየደበቁ ነው የተቸገር ነው።
እንደዛም ሊሆን ይችላል። አዎ ፍርጥርጥ አድርጋችሁ ንገሩን። ያው ምንም የሚያሳፍር ነገር የለም በእኛ ፊት።
አዎ አይ ግን መግረፉ ጥሩ ሳይሆን አይቀርም። ሌላስ ምን አለ አውጣ እየተባለ
አንድ ደቂቃ የግርፋት ደቂቃ።
እንደዛ ያስፈልጋል።
እሺ 2 ደቂቃ አለን። አንድ የመጨረሻ አስቸኳይ የሆነ ፕላስተር ቢሆን ለጥፈን የምንወጣበት
እሺ አዎ ቀለል ያለ ሕክምና
Hello፣
ቀለል ያለ። እንደምን አመሸሽ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ስሜ ማርታ።
የት ነው ያለሽው?
ምንድን ነው የሚያስቅሽ ማርቲ?
ምንድን ነው የሚያፍነከንክሽ እንደዚህ? ማርታ
አቤት።
ማርቲ
እንዴ ምንድን ነው እንደዚህ? በጣም ጥሩ ፍቅር ላይ ነው ያለሽው አንቺ። ምንም መታመም ነገርም የለም።
አይ እያለቀስኩኝ ነው።
ምንድን ነው የሳቅ ውድድር እኮ አይደለም እኛ እያለ ከሄድን ያለ ነው። ህሙማን እኮ ነው እያከምን ያለ ነው።
እሺ፣ አይ በሽታዬን ልናገር።
አዎ መጀመሪያ ስምሽ፣ እድሜሽ?
ማርታ የት ነው ያለሽው?
ማርታ 26 26 አዲስ አበባ።
26 አይደለሽም አይደለሽም።
26 አትሆኝም? እሺ ንገሪኝ፣ ግድ የለም። እሺ
እህቴ ነበረች።
እሺ
ከዛ እኔ አሜሪካን ሀገር ነበር የምኖረው።
እሺ
ከዛ የሆነ ጓደኛዬ ነበረ፣ ቤተሰብ የማያውቅም ነበር። ከዛ አሁን ወደ ኢትዮጵያ ስመለስ ለእህቴ ሰርግ ነበር የመጣሁት። ነገ ነው የምታገባው ተብሎ ሰውየውን ሳየው የኔ ጓደኛው ነው ተገኘ።
እሺ
እና ምን ላድርግ?
ከባድ የቀዶ ጥገና case ባለቀ ሰዓት ላይ ያመጣሽ። ስለዚህ ማርታ በሚቀጥለው ሳምንት ነይ፣ መጀመሪያ እናስገባሻለን።
እሺ።
በጣም የሚገርም ግጥምጥሞች ነው።
ምክንያቱም
እና
ግን ከእሱ ጋር አብራችሁ ነው የነበራችሁት? እዛ ሆነች እዚህ ሆኖ እሱ?
አዎ እዚህ ሆኖ እንገናኝ ነበረ በፌስቡክ ምናምን።
እሺ
እሺ ከዛ እህትሽን አገባ።
Hello።
እሺ፣ የሆነ ድርሰት የሚመስል ነገር አለው።
እህትሽን እያገባ ነው። መቼ ነው ሰርጉ?
ነገ።
ስለዚህ እናስቆመው እስከሚቀጥለው ሳምንት ድረስ እንዲራዘም።
እስከ መጨረሻው ጊዜ ድረስ አልነገረኝም ነበር።
ግን እህትሽን መሆኗን ያውቃል እሱ?
አይ ምን አድርጊ መሰለሽ፣ አሁን የእህትሽን ደስታ ነው የሚበላሸው እውነት ከሆነ ማለት ነው። ስለዚህ አንቺ ቻል አድርገሽ ህመምሽ እስከ ዛሬ ሳምንት ድረስ ቆይና የዛሬ ሳምንት መጀመሪያ በአንቺ ነው ሕክምና የምንጀምረው።
እንዴ ከተጋቡ በኋላ ምን ይሰራልኛል ታዲያ?
አሃ እና አሁን ታዲያ እና ልትነጥቂ ነው የሰርጉ ዕለት?
እህትሽ እኮ ነች ታዲያ። እና ተደግሶ ተበትኖ ምን ይደረግ?
እሷን ወዷት ባይሆን።
ተደግሷል አይደል ድግስ?
አዎ ድግስ ተደግሷል። የኔና የእሱን ግን ቤተሰብ አያውቅም ነበር።
አዎ። ስለዚህ አሁን ሰርጉ ይሂድ እንደታሰበ።
አዎ
ከዛ በኋላ የሚቀጥለው ሳምንት እህትሽን ይዘሽ ነይ።
አዎ
ሁለታችሁንም አንቺንም አክመን እሱንም ወይ እናፋታችኋለን ወይ እናጠናክረዋለን። ፍቅሩ የሆነ ነገር ይኖራል።
አዎ በደንብ እናስብበት። ይሄ ዝም ብሎ ባለቀ በባከነ ሰዓት የሚገባበት ጉዳይ አይደለም። ማርታ
እሺ።
ደግሞ ብዙ ኢትዮጵያዊ ወንዶች አሉ። አይዞሽ።
መልካም ሰርግ።
ደህና ደሩ፣ ደህና ደሪ። ቻው። ጨርሰናል።
አዎ፣ እኔ ማርታን እንኳን አላመንኳት።
እኔም አላመንኳትም። እንግዲህ ከሆነ የሚገርም የክፍለ ዘመኑ ግጥምጥሞች ነው። 12 አክመናል።
በጣም ጥሩ ነው።
ከ12ቱ ደግሞ አራቱ ብቻ ናቸው ወንዶች ዛሬ፣ ስምንቱም ሴቶች ናቸው።
በጣም አሪፍ።
አዎ፣ እንግዲህ በጣም እናመሰግናለን ለታከሙም ወረፋ ለያዙም እኛን መቼስ አምነው ከዶክተሮች ናቸው ብለው ለመጡት ሁሉ በጣም እናመሰግናለን። ፕሮግራማችን የምንገናኘው 8 ሰዓት ሰኞ ነው። የኤፍፒሲ ስርጭቶች ግን ነገም አሉ ጠዋት።
አዎ፣ ሰኞ ሰኞ ደግሞ የምንሰጠው የፍቅር ክትባት አለ። ይሄን ህሙማን እንዲቀንሱ የሚያደርግ። ስለዚህ ሁሉም ቢከተቡ ጥሩ ነው ሰኞ እየመጡ።
አዎ፣ እንዳትረሱ። በተለይ ውጭ ወረፋ ላይ ያላችሁ እንዳትረሱ አደራችሁ። ይሄን በማሳሰብ ነው የምንጨርሰው። እናመሰግናለን ሁላችሁንም። ደህና ደሩ።
የፍቅር ክሊኒክ፣ የፍቅር ክሊኒክ፣
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
የፍቅር ክሊኒክ፣ የፍቅር ክሊኒክ፣
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።